ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁልኝ? I hope ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ የቪዲዮ ላይ የምታዩት እንደዚህ ቆንጆ በጣም ጣፋጭ የሆነ የፒዛ ሶስ አሰራር በቀላሉ በቤታችን ውስጥ እንዴት ማዘጋጀት እንደምንችል የሚያሳይ ቪዲዮን ይዤላችሁ የመጣሁት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ እንኳንም በሰላም ወደ ቻናል የመጣችሁ አዲሶች፣ ነባሮችም እንደዛው እንኳንም በሰላም መጣችሁ ላለው ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አዲሶች ሁሌም የምሰራው ቪዲዮ እንዲደርሳችሁ ማለት ነው። ወደ ሙሉ ዝግጅቱ እንገባለን። መልካም ቆይታ። እሺ ተመልካቾቼ፣ ያው እንደምታዩት ካሮቴን ሁለት medium small ካሮት ነው የተጠቀምኩት። በደንብ ልጬ አጥቤ ጥጄዋለሁኝ። ሶስት ቲማቲም እና ሶስት ነጭ ሽንኩርት ነው የማደርገው። እኔ ሁሌም እንደዚህ ነው የማዘጋጀው ቤቴ፣ በጣም ነው የሚጣፍጠው። እናንተ ደግሞ የምትወዱ ከሆነ ሽንኩርት አብራችሁ መጨመር ትችላላችሁ። አንዳንዴ እኔ ሽንኩርት እጨምራለሁ፣ አንዳንዴ ደግሞ ሽንኩርት አልጨምርም። በብዛት ግን የምጠቀመው ካሮት፣ ነጭ ሽንኩርትና ቲማቲም ነው ማለት ነው። በዚህ መልኩ 1፣ 2፣ 3 ደቂቃ አበስለዋለሁ። ቲማቲሜን ከመጨመሬ በፊት ካሮቴን 2 ደቂቃ አብስየዋለሁ። ምክንያቱም ያው ካሮት ቶሎ ስለማይበስል ማለት ነው። አሁን አጠለዋለሁ። ሳጠለው ታዲያ ውሃውን አልደፋውም። የተወሰነ ውሃ ሊያስፈልገኝ ስለሚችል አስቀምጠዋለሁ ማለት ነው። ሌላ ውሃ ከምጠቀም። ከዛ ጨምራለሁ ማለት ነው። ትንሽ ከተረፈው ውሃ ጋር ወደ smoothie መስሪያው እገለብጠዋለሁ። ትንሽ ውሃ ነው ያረኩት። አስፈላጊ ከሆነ እያየን እንጨምራለን ማለት ነው። ምክንያቱም ካሮት በባህሪው ከተፈጨ በኋላ የመልለድ ልድልድ የማለት ባህሪ ያለው፣ ስለዚህ እንደዛ በጣም እንዳይወፍርብን ውሃውን አስፈላጊ በሆነ ሰዓት መጠቀም እንችላለን ማለት ነው። እንዳያችሁት ነጭ ሽንኩርቱንም ካሮቱንም ጨምሬያለሁኝ። አሁን ቲማቲሜን ፍሬውን አወጣዋለሁ ማለት ነው። ፍሬው ስለማያስፈልግ ትኩስ ስለሆነ ያቃጥላል። በዚህ መልክ እጨምራለሁ ማለት ነው። ያው እንዳያችሁት ምንም አይነት ፍሬ አልገባም። ከዛ የዚህ የተረፈውን ውሃውን ነው የምጨምረው፣ ፍሬውን ሳይሆን ውሃውን ብቻ ጨምራለሁ በዚህ መልክ። ከዛ በእጅ blender ነው የምጠቀመው ዛሬ እኔ። እናንተ ደግሞ በ smoothie መፍጫው መጠቀም ትችላላችሁ። ገና ማሽኑን ከማወርድ ምናምን ብዬ ሰንፌ ነው በእጅ የምጠቀመውና ይኸው በዚህ መልክ በደንብ አድርገን እንፈጨዋለን። በደንብ smooth እስከሚሆን ድረስ። ይኸው እንደዚህ ሆኖ ተፈጭቶልናል። ከለሩ እንዴት እንደሚያምር ልነግራችሁ አልችልም። ያው በዚህ መልክ ከዛ ድስቴን እሳቴን በጣም ቀንሼ እጥዳለሁ። ዘይት አልጠቀምም እኔ፣ ምክንያቱም ትንሽ እንዲቆይልኝ ስለምፈልግ ዘይት አልጠቀምም ማለት ነው። ከዛ ትንሽዬ ጨው ጨምራለሁ። ጨውም እያየው ጨምራለሁ ማለት ነው እንዳናበዛ። ምክንያቱም ዳቦ ላይም ጨው እናደርጋለን፣ የፒዛ ሊጡ ላይም እናደርጋለን። እዚህ ጋር tomato salsa አለኝ።
የቲማቲም paste ማለት ነው። ይሄ ድልህ አያሰማም፣ ምንም ያህል ቢጨመር አያሰማም። ለዛ ምንድነው የማደርገው 2 ማንኪያ ድልህ እጠቀማለሁ ማለት ነው። እንዳያችሁ ሶሴ ብዙ ነው። ከዛ ትንሽዬ ውሃ ቅድም ቀቅዬ ያስተረፍኩት ውሃ አስቀምጫለሁ ብያችኋለሁ። እሱን ትንሽ አረግና ከድኜ ደግሞ እንግዲህ ተንተክተክ ብለን እንተዋለን ማለት ነው። እናበስለዋለን። በመሀል በመካከል ያው እናማስለዋለን ማለት ነው። አሁን በደንብ ከ5 ደቂቃ በላይ በስሏል ማለት ነው። እንደምፈልገው ሆኗል። ውሃውን መጦልኛል። አሁን dry basil አለኝ ማለት ነው። በሶ ቢላ ነው፣ የደረቀ በሶ ቢላ። እርጥቡ ስለሌለኝ ነው። እርጥቡ ቢሆን ተመራጭ ነው። ከሌለ ደግሞ ልክ እኔ እንደተጠቀምኩት dry basil አንድ ሙሉ ያልሞላ የሻይ ማንኪያ እጠቀማለሁ ማለት ነው። ከዛ እሳቴን አጠፋለሁኝ። Basil ኡን ከጨመርኩኝ በኋላ ወዲያውኑ እሳቴን አጠፋለሁኝ ማለት ነው። በዚህ መልክ ከለሩ አሁን ሲታይ የሚቀይር አይመስልም፣ ግን ትንሽ ሲቆይ እየቀየረ ይመጣል ማለት ነው። ያው በዚህ መልክ እንደዚህ ሆኖልናል። ከዛ ምንድነው የማደርገው? ጠርሙስ፣ ባዶ ጠርሙስ አለኝ ያዘጋጀሁት። ከዛ ቀዝቃዛ ውሃ እንደዚህ ሳህን ላይ አደርግና አስቀምጠዋለሁ። ይሄ ለምን ይረዳዋል? ወዲያውኑ ወደ እንትኑ ስንገለብጠው ከለሩ የሚያምር color ይሰጠናል ማለት ነው። ስለዚህ ያው እንደምታዩት ነው አሁን ከለሩ አሁንም ያምራል። ያው ከዛ በዚህ መልክ ከገለበጥኩት በኋላ አንድ 5 ደቂቃም 10 ደቂቃም እተወዋለሁ ማለት ነው። እንደዚህ ውሃው ላይ ይሄ ያው የሚረዳው ከለሩ እንዲያምርልን ነው። ምቅ ሲል ቆንጆ color ይሰጠናል። ለዛ ነው እንደዛ ማድረገው። እኔ በብዛት ሞክሬዋለሁ እንደዚህ። ይኸው እንግዲህ በዚህ መልክ በቤታችን ሰርተን መጠቀም እንችላለን ማለት ነው። ካሮትም ጠቃሚ ነገር ነው። ቲማቲምም፣ ነጭ ሽንኩርትም እንደዛው፣ basil ም የራሱ የሆነ አስተዋጽኦ አለው ማለት ነው። በዚህ መልክ ይኸው እንደምታዩት ቆንጆ ሆኖ ይሄ almost 8 ደቂቃ ትቼዋለሁ፣ ግን still አልበረደም ውሃውን ስላልቀየርኩለት ማለት ነው። እንደዚህ አድርጋችሁ በቤታችሁ ተጠቀሙ። ተጠቅማችሁት የማታውቁ ከሆነ እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ ምስጋናዬ ከልብ ከፍ ያለ ነው። ሁላችሁንም ከልብ አመሰግናለሁ። አዲሶች እንግዲህ subscribe በማድረግ ሁሌም የምሰራቸው አዲስ ቪዲዮዎች እንዲደርሳችሁ all የምትለዋን ማብራታችሁን አትርሱ። ነባሮችም እንግዲህ በ comment ና በ like እንዲሁም በ comment አሁንም ድጋፋችሁ አይለየኝ እላለሁ።
እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ቀን። Bye bye።